ቤቱን በሚፈትሹበት ውስጥ እዛው ቤት ውስጥ የተገኘችው እንግዲህ ከኤልሳ ጋር በጣም ብዙ ችግር ብዙ ነገር ኤልሳን ያደረሱባት ዶክተሮች ናቸው ተብሎ ነው እንግዲህ እያሳደዷቸው ያሉት። መጀመሪያ እነዚህ ሰዎች ፍርዳቸው ማግኘት አለባቸው ብዬ ነው የማስበው። ምክንያቱም እነዚህ ልጆች በሰው ሕይወት ነው እየቀለዱ ያሉት። እያንዳንዳቸው ምን ያክል ዋጋ እንደሚያስከፍላቸው እያወቁ እንኳን የሚሰሩት ስህተታቸው ስራቸው ጭራሽ ሌላ ሰው ይዘው እየሞቱ ምንም ነገር ሳይመስላቸው በቃ በየቤቱ በየእንትኑ እየዞሩ ያልሆነ የሆነ ነገር እየሰጡ በኤልሳ ላይ ትልቅ እንትን የጣሉባት እነዚህ ሰዎች ናቸው። መጠየቅ ያለባቸውም እነዚህ ናቸው፣ ከኤፍሬም ቀጥሎ ማለት ነው። እያንዳንዱ ኤፍሬም አቶ ኤፍሬም የተባለው ሰውዬ የእሱን እንትን እየተከተሉ እንግዲህ አድርጎ የተባሉትን ነው የሚያደርጉ። ግን ደግሞ ገንዘብ ተከፍሏቸው ነው። እነዚህ ልጆች የሰው ሕይወት አጥፉ ቢባሉ የሚያጠፉ ምንም ያለ ምንም እንትን የሚራሩ አንጀት የላቸውም። ስለዚህ አሁን ላይ እያንዳንዳቸው የደረሳቸው የደረሱበት እየደረሱ እንግዲህ በልዑልም አይታችኋል። ተደብቆ የነበረው መሳይ የተባለው ሰውዬ እንግዲህ የለም የለም እየተባለ ከስንት ድካም በኋላ ልዑል እጁ ገብቷል። ይሄ ትናንት ዕለትም እንግዲህ ይሄ ሰው የሉም ከተባለበት class ውስጥ ተከፍቶ ሲገቡ በጣም የሚያስደነግጥ ነገር ነው የተገኘው ነው። እንግዲህ የሰው ልጅ ገንዘብን አስበልጠው የሰው ሕይወትን እያበላሹ ያሉ ሰዎች እነዚህ ምን እንደተብለው እንደሚፈረድባቸው ባላቅም፣ ለጀግኖቻችን ግን የእውነት ክብር ይገባቸዋል። ካሉበት ተደብቀውም ምንም ነገር የማያመልጣቸው የኛ ጀግናዎች ደግሞ እንግዲህ ካሉበት አሳደው ይዘው ወጥተዋል። ስለ ኤልሳ ፍትህ ማግኘት አለባት ብለው እንግዲህ ጠዋት ማታ በልዑልም በዚህ ልጅም እየተሯሯጡ እንግዲህ ኤልሳን ካለችበት ጉድ ለማውጣት ብዙ ርቀት እየሞንት እያሉ ነው፣ እየሄዱ ነው። እንግዲህ ፈጣሪ ያውቃል። እኔ ብዙ ጊዜ ብያችኋለሁ፣ ሰው ልጅ በጣም ደክማል ይለፋል፣ ግን ፈጣሪ ሲጨመርበት ነው እና እነሱ ድካም እንደነሱ እንትን ቢሆን እስካሁን ትገኝ ነበር። ጓደኛ የተባለውም የት እንደሆነ አሁን ይሄ ሰሞን ስለሱ ብዙም እየተወራ አይደለም። እኔ አሁን ላይ የእሱ ተላላኪዎች ናቸው እየተያዙ ያሉት። እንግዲህ ዶክተር የተባለችው በደንብ ስለ ኤልሳ ነፍሰ ጡር እንደሆነች ምናምን እያወሩ ነበረ። ከዚህ ይሄ የነፍሰ ጡር ነው የሚለው ነገር እኔ አላስማማኝም። ምክንያቱም ባለፈውም እንግዲህ ታስታውሳላችሁ እንደዛ ብለው ከዛ ደግሞ እስከ መጨረሻ አይደለችም ነው ያሉት። አሁንም የውሸት ዜና ነው እያወሩ ያሉት ይመስለኛል። ምንም አለ ምንም እውነቱ መውጣቱ ስለማይቀር እናያለን። እያንዳንዳቸው የስራቸውን መክፈል የስራቸውን እንትን ማለት ስላለባቸው ሁሉም ማንም ሰው የዘራው ነው የሚያጭደው እና በሄዱበት ሁሉ ተከትሏቸው ነው የሚሄደው። እነዚህ እንግዲህ ዶክተር ማለት ለህዝብ ነው እንትን የሚያገለግሉት፣ ግን እነሱ ጥቅማቸውን ወደው የሰውን ህይወት እንደሚጎዳ እያወቁ ያለምንም ማግማማት ብርን ብቻ ተስማምተው የሰው ህይወት እንትን እያሉ ነው። እና በዛ ላይ ደግሞ በጣም የሚያሳዝነው ነገር ስለ ኤልሳ ብዙ ነገር እያወቁ ይሄ ፍቅረኛ ነው ባል ነው የተባለው ሰውዬ ምን ያክል እንደሚበድላት እያወቁ ይህን ሁሉ ዝም ብለው እነሱ ግን ብራቸውን ተቀብለው ልጅቷ እንዳልሆነ ነገር የት እያረጋት እያየ ዝም ብለው የተቀመጡ ሰዎች ናቸው። በዚህ ራሱ መከሰስ አለባቸው። አይደለም ኤልሳን በየቤቱ እየሄዱ ያልሆነ የሆነ ነገር እየሰጡ ሰውን እንዲህ ሰው ጤነኛ ሆኖ የተፈጠረ ሰው በእነሱ አደንዛዥ እንትን ያልሆነ እንዲያስብ ምን አይነት ጭንቅላት ምን አይነት እንትን እንዳላችሁ አላውቅም። እውነት ለእንደዚህ አይነት ሰው እኔ ምን ብላችሁ እንደምትፈርዱበት ምን ብላችሁ እንደምትሰድቡት አላውቅም። እውነት ግራ ግብት ነው የሚያደርጉት አንዳንዴ ስታስቧቸው። ኧረ መፍትሄ፣ ኧረ መፍትሄ፣ ኧረ መፍትሄ። ልዑል እንደ በፊቱ አይደለም። አሁን ላይ ልዑል በጣም ቆርጦ ተነስቷል። በተለይ እሱ ያው አንዴ ያውቆታል ልዑል ሁለቴም ሶስቴም ነፍሰ ጡር ናት እንዲህ ነው እየተባለ እሱ አምኖበት ተቀብሏል። ተስፋ ለማስቆረጥ እሱን ስራው እንዳይሰራ ለማድረግ ነበር።
እሱ ግን ምንም ነገር ብትሆንም አትሆንም ብቻ በህይወት ላግኛት ስላለ እንደምንም እየፈለገ ነው። ግን የእነዚህ ዶክተር የተባሉ ሰዎች እያንዳንዳቸው ከኤፍሬም ጋር ያላቸውን እንትን ስለ ኤፍሬም ሲወጣ መግቢያቱን ሰዓቱን በደንብ የሚያውቁ ሰዎች ናቸው። እነዚህን እንደምንም አድርገው አወጣጥተው ኤፍሬምን እጃቸው ውስጥ ማስገባት አላቸው። እሱ ከተያዘ በኋላ የኤልሳ ጉዳይ የሚያልቅ ይመስለኛል። ትልቁ እንትን ከጀርባ የሚሰራው የሚያዘው እሱ ስለሆነ ማለት ነው። ኧረ በጣም ከባድ ውስጥ ነው እውነት። ሰው አሁን እንኳን እንደው ምን አለበት እረፍት ቢሰጧቸው። የእውነት እንዴት አይነት ህሊና ነው ሰው ያለው? በሰው ህይወት ላይ በሰው እንትን ላይ እየቀለዱ ነው ያሉት። እና የልዑል ባለፈውም እንደዚህ አይነት ነገር ተከስቶ እሷን ለማዳን ካለችበት እንትን ለማውጣት ነው እየተሯሯጠ ያለው። እነሱም more የሚያስቡት ግን ኤልሳን እንደዚህ ወይ ነፍሰ ጡር ናት ወይ እንደና ከተባለ ልዑል ይተዋታል፣ ስራውን እኛን ማሳደድ ይተዋል ብለው ስለሚያስቡ ነው እንግዲህ እነዚህ ሰዎች በኤልሳ ላይ እንደዚህ እየተጫወቱባት ያሉት። ያው እሱ ደግሞ ልዑል ስራው ታውቃላችሁ፣ ኤልሳ ስለሚወዳት ወይ ፍቅረኛው ስለሆነች ብቻ ሳይሆን ለማንኛውም ህብረተሰብ እንደሚያገለግለው እነሱ ዝናብ ነው ምንድን ነው አይሉም። እያያችሁ ነው እየዘነበባቸው ምንም ነገር ቢሆንም እንግዲህ እውነትን ለማውጣት እየለፉ እየደከሙ ነው ያሉት እና በዚህ በኤልሳ ጉዳይ በተለይ በጣም ብዙ ዋጋ ከፍለዋል። እንደዚህ በቀላሉ ዝም ብሎ የሚተው ነገር አይደለም። ስለዚህ የዚህ ሰውዬ መፍትሄ ማግኘት ስላለበት እነዚህ ዶክተር የተባሉ ሰዎች ሳይለቁ ምንም አይነት ማስረጃ ስልካቸውን ወስደው እንደምንም አወጣጥተው ኤፍሬምን የት እንዳለ እነሱ የሚጠቁሙ ይመስለኛል። ምክንያቱም ከሱ ጋር ብዙ ግንኙነት አላቸው። ሁለታቸውም እንግዲህ እርስ በርሳቸው እንግዲህ የተዋወቁት እንደሚያወሩት ከኤፍሬም ጋር ከተገናኙ በኋላ ነው። ሴትና ወንዱ ሁለቱም እኔ ግራ ነው እያጋቡኝ ያሉት ወገን ምን እንደሚሰሩ ምን አይነት ጥቅመኞች እንደሆኑ አላውቅም። የእውነት የሰው በሰው ህይወት ሰው ይቀልዳል። ገንዘብ ተራ ነገር እኮ ነው፣ ሰርተው ማግኘት ሲችሉ እነሱ ግን በሰው ህይወት ላይ በሰው እንትን ላይ እየቀለዱ ጭራሽ ኧረ እንደው አምላክ ሆይ ትዕግስቱን ስጠኝ። እንደው ስንቱን ስንቱን እያየን ነው እኛ እውነት እንደው በዚህ ትንሽ ቀናት ውስጥ እንኳን ስንቱን ሰው አየነው፣ ስንቱን ታዘብነው። ምንም ህሊና የሚባል ነገር የሌላቸው እንዴት ነው አንዲት ሴት ልጅ እየተሰቃየች እያዩ እንዴት ህሊናቸውስ ፈቀደላቸው? እንደው ቢያንስ ለልዑል እንኳን ባይነግሩ በአካባቢያቸው ያለ ፖሊስ ጠቁመው ማሳዝ ሲችሉ፣ እነሱ ግን ገንዘብን አስበልጠው ጭራሽ ለእሷ ያልሆነ ነገር እየሰጡ እኔ ምን እኔ እንደዚህ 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 ብዬ እንትን ለማውራት ራሱ በጣም አሁንማ በጣም ሰልችተውኛል። በቃ የእነሱ ጉዳይ በየጊዜው በቃ መቋጫ ነው ያጣው። መቼ ማብቂያው መቼ እንደሆነ አላውቅም። እውነት አንዛዙት፣ ተንዛዙብን። ህሊና ቢሶች ናቸው። ለአንዴና ለመጨረሻ ይህንን ሰውዬ ከያዙት በኋላ አሁን ላይ የሚያልቅለት ይመስለኛል። አቶ ኤፍሬም የተባለው ሰውዬ ልዑል እጅ ይግባ። አንድ ሰሞን ታስታውሳላችሁ፣ መስፍን የተባለው ሰውዬ ከኔ በላይ ሰው የለም እያለ እንቧ ዘራፍ ሲል ነበረ። ከዚያ መጨረሻውን ባልታሰበ ምንም እንትን ባላለ እንትን ይዘውት እጃቸው አስገብተው የራሱንም ህይወት አጥቷል። አሁንም ይህ ሰውዬ በጣም ዝብር ዝብርብር ብሎታል። የሚያደርገውን አሳጥቶታል። ይህ ሁሉ ነገር ትቶ ገና አዲስ ነገር ገና ሌላ ሰው አዳዲስ ነገር ሰዎች እያመጣ በወንጀል እያሳተፈ የራሱ ወንጀል ሳያንስ ቀርቶ ገና የሌላ ሰው ህይወት እያበላሸ ነው ያለና ዋናው ይሄን መያዝ ያለበት ሰውዬ ኤፍሬም የተባለው ሰውዬ ነው። እኔ የእጃቸው ውስጥ ይግባ።
ኧረ እንደው ወይኔ ኧረ ስንቱን ስንቱን አየን። እንደው አሁን እንኳን ምን አለበት እረፍት ቢሰጧቸው በዓልን በዓል መስለው ቢውሉ የእውነት ምን አለበት? እሷንም ለቀዋት ከቤተሰቦቿ በዓልን እንደው በሰላም ብታሳልፍ። የሰው ጭካኔ፣ የሰው አረመኔነት ሁሉንታ የሌላቸው ሰዎች ቢሆኑ ነው እንጂ። ኧረ ልቦና ይስጠን እውነት እግዚአብሔር ልቦና ይስጠን ለሁላችንም። ከባድ ነው በጣም። ከጊዜ ጊዜ የኤልሳ ነገር እጅግ በጣም ከዛሬ ነገ ይሻላል ስትሉ እየባሰ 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 ልጅቷ ሌላ ችግር ውስጥ እየገባች ነው ያለችው እና ምን እንደሚሻላት አላውቅም። እንግዲህ እነሱም እየደከሙ ነው በእርግጥ ያቅማቸውን፣ ግን ደግሞ ምን ማድረግ ይችላሉ? አብረው ተባብረው የሚሰሩት ሕሊና ቢስ የሆኑ ሰዎች ባይሆኑ የዚችን ልጅ ስቃይ እነሱ ያውቃሉ በቅርብ። ግን ደግሞ እነሱ ገንዘብን አስበልጠው ምንም ነገር ሳይመስላቸው እኔ እንጃ ብቻ። እና እንግዲህ ምንም ማድረግ አይቻልም ትላላችሁ። እንግዲህ በራሳቸው እንትን እነዚህ ሰዎች ዶክተር የተባሉትም እያንዳንዳቸው ዶክተር ብቻ ሳይሆን ከጀርባ ያለው እያንዳንዱ በዚህ ስራ በተለይ በኤልሳ ጉዳይ የሚሳተፉ የስራቸውን መሰጠት አለባቸው፣ የእጃቸውን ማግኘት አለባቸው። ልዑል ለምንም ነገር ታውቃላችሁ፣ ልዑል የሆነ ነገር ጀምሮ ለምንም የማይበገር ወንድማችን ነው። አሁን አዲስ የመጣው ልጅ በጣም ጎበዝ ነው። እንግዲህ እያያችሁት ነው እንዴት አድርጎ ማወጣጣት እንዳለበት እያንዳንዳቸውን በደንብ አድርጎ እንትን እያላቸው ነው። እንግዲህ መጪው ምን እንደሚሆን ደግሞ አብረን እናያለን። እንደ እውነት እኔ ለስንት ተመኘው ለአዲስ ዓመት አንድ ላይ ቢሆኑ እያልኩኝ በጣም ብዙ ነገር አስቤያለሁ። እንግዲህ ምንም ማድረግ አይቻልም። አሁንም እንደው እነሱ ፈቃደኛ ከሆኑ ከለቀቋት ገና ነው ብትመጣ ደስ ይላል። የልዑልን ደስታ ማየት ሁላችሁ ትናፍቃላችሁ። በተለይ የእናቱ ባለፈው እንደዛ ያሉ፣ አሁን ደግሞ ሌላ ነገር እንትን ብለው እኔ እንጃ በየጊዜው አዳዲስ ነገር እያመጡ አንደኛ ልጅቷን ባያሰቃዩት፣ ሁለተኛ ነገር የሰው ድካም እንግዲህ ከጀርባ ያሉት እነ ልዑል እነዚህ ልጆች እያንዳንዳቸው ብዙ ዋጋ እየከፈሉ ነው ያሉት እና እነዛኞቹ ቤታቸው ቁጭ ብለው የራሳቸው ማስረጃ እነ ልዑል በሚለቁት ቪዲዮ በእያንዳንዱ እንቅስቃሴያቸውን እያደረጉ ከጊዜ ጊዜ በጣም ብዙ እያደከሟቸው ነው ያሉት እና ምን መፍትሄ እንደሚገኝለት አላውቅም። እውነት አሁን ላይ በጣም እያንዳንዳቸው የሚሰሩት ስራ እጅግ ዝም ብላችሁ ስታያቸው ከቀን ቀን በጣም የእነሱን ድካም የሚፈልግ ነው ያለው እና more አብረዋቸው የሚሰሩ ሰዎች እንኳን ወንጀል እንደሆነ እያወቁ ግን አምነው ነው የሚቀበሉት። ይህን ብር ሲሰጣቸው የሆነ ነገር ሲሰሩ እንግዲህ ራሳቸው ፈቅደው ነው እንትን የሚሉት እና መጨረሻቸው ምን እንደሚሆን ታያላችሁ። እንግዲህ ባለፈው ስንት ቀንም በመስፍን ዙሪያ አብረው የሚሰሩ ሰዎች ማንም ሰው አላስጣላቸውም። መስፍን ሞተ። ከዛ በኋላ እነሱ እያንዳንዳቸው የስራቸውን እስር ቤት ነው ሲበሰብስ የነበረው። አሁንም እነዚህ ሰዎች ሰው ከስህተቱ መማር አለበት። ብዙ ሰው እያዩ እየያዙ እያሳሰሩ እንደሆነ እያወቁ መልሶ ታጥቦ ጭቃ ማለት እንደዚህ ነው በቃ። ሰው እንዴት ነው እያየ ቪዲዮ የሚሰሩትን እየተከታተሉ መልሰው ደግሞ ወንጀል የሚሰሩ ሰዎች ለእነዚህ ምሕረት ማድረግም አይገባቸውም። የእውነት እያንዳንዱ የስራቸው መሰጠት አለባቸው። ልዑል ተናግሯል። እኔ ካልነኩት አይነካም ልዑል። More አሁን ደግሞ በኤልሳ ጉዳይ ላይ ለምንም ነገር እንደማይበገር ለምንም ነገር እጅ እንደማይሰጥ ነግሯቸዋል። ስለዚህ እያንዳንድ ከልዑል እጅ እስከምትገቡ ድረስ አዛብራችኋል። መጨረሻችሁን እኔን አያርገኝ ብያለሁ። የእውነት በጣም ዛብራችኋል። ሰው ምን አለበት እንደው አሁን እንኳን አዲስ ዓመትን ብትፈቅዱላቸው ደስ ብሏቸው ቢውሉ። እንደውም ከነጭራሹ ማቆም አለባችሁ እነ ልዑል ራሱ የእውነት በቃ በዓልን ፏ ብላችሁ መዋል አለባችሁ። ለምንድን ነው እነሱን እያሳደዱ 24 ሰዓት የራሳቸው ጊዜያቸውን መስዋዕት አድርገው? እኔ ምንም ነገር ማለት አልችልም። እንግዲህ መጪው አዲስ ዓመት ነው። ደስተኛ ሆናችሁ በየቤታችሁ እንድታሳልፉ መልካሙን ሁሉ እመኝላችኋለሁ። ውድ ቤተሰቦች ማለት ነው። በሰው ሀገርም በየትኛውም ዓለም ያላችሁ መልካም አዲስ ዓመት እንዲሆንላችሁ ከወዲሁ ነው እየተመኘሁላችሁ። እንግዲህ የዛሬው ቪዲዮ ይመስላል። ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ bye bye።